እሺ ሰላም፣ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት የገብስ ወጥ ነው። አብዛኛው አልተለመደም፣ አንዳንድ አካባቢ ብቻ ነው እንትን የሚሰራ ማለት ነው። እኔ ደግሞ ዛሬ አሰራሩ አሳያችኋለሁ። የሚያስፈልጉ ነገሮች ይሄ ገብስ ነው፣ የገብስ ዱቄት፣ ውሃ አለኝ። እዚህ ላይ ደግሞ ቲማቲም፣ ሽንኩርት፣ ቀይ ሽንኩርት ማለት ነው እና ነጭ ሽንኩርት እና ትንሽዬ ጅንጅብል አለኝ ማለት ነው። እዚህ ጋር ስንመጣ ደግሞ ዘይት አለኝ፣ በርበሬ፣ ጨው እና ኮረሪማ ማለት ነው። ስለዚህ ወደ አሰራሩ ስንሄድ ወደ አዘገጃጀቱ እንሄዳለን። እሺ መጀመሪያ በቅድሚያ ሽንኩርቴን ከትፋለሁ ማለት ነው። ሽንኩርቱ ደቀቅ ማለት አለበት። አሁን ሽንኩርቱ ቅድሚያ በደንብ መብሰል ስላለበት ሽንኩርቱን እንገለብጠዋለን ወደ መጥበሻችን። በደንብ እንዲበስልልን ውሃ ትንሽዬ ጠብ አድርገን እንደዚህ አድርገን እንዲበስል ሽንኩርቱ ወደ መብሰል እያለ ነው። እንጨምራለን። በጥሬ ማድረግ ይቻላል በፍስክ ሰዓት። አሁን ቲማቲማችን መጨመር። ስጓችን እየበሰለ ነው። እስከዛ ነጭ ሽንኩርታችንና ዝንጅብል እንከትፋለን ማለት ነው። በጠርሙዝም ማድረግ ትችላላችሁ። በጠርሙዝ መፍጨት መፍጫ ካላችሁ ደግሞ የበለጠ አሪፍ ነው። በዛ መፍጨት ይቻላል። ስጓችን ቆንጆ አበሳሰል ይዟል። ስለዚህ ውሃ እንጨምራለን ማለት ነው። ልክ እንደ ሽሮ ማለት ነው። እስከሚፈላ እንጠብቀዋለን ማለት ነው። አሁን ውሃችን ፈልቷል። የገብሱን ዱቄት መነስነስ ማለት ነው።
አያችሁት አይደል? አሁን በሁለት ማንኪያ ነው የተሰራችው። እየወፈረ ነው። እሳት በመታው ቁጥር ደግሞ ይወፍራል። ሩቡ ለብዙ ጊዜ ነው። እሺ፣ አሁን ነጭ ሽንኩርታችን ማለት ምርጥ የገብስ ወጥ ነው። ማንም ሞክሮት አያውቅም። አንዳንድ ሰው ካልሆነ በስተቀር አያውቀውም። ስለዚህ እናንተ ደግሞ እንደዚህ ሰርታችሁ ሁለት ማንኪያ ነው የሚያስፈልገው እንዳልኳችሁ መብላት ነው። ጥቅሙ ይሄ ይበልጣል ከሽሮ። እንደምታዩት ከለሩ ያው የሽሮ color ነው ያለው። አሁን ይሄ ለአሰራሩም አሪፍ ነው። ለትንሽ ነገር ነው እንትን የሚለው። አሁን እኔ ሁለት ማንኪያ ነው እንዳያችሁ ያደረኩት። በሾርባ ማንኪያ ሁለት ማለት ነው። እንዳያችሁት ደግሞ አሪፍ ነው። እሳት እየመታው ሲሄድ ይወፍራል። እንደ ውሃው አደራረጋችሁ መጨመር ትችላላችሁ። ግን በቀላሉ አሁን እኔ ይሄ በሁለት ማንኪያ ነው የሰራሁት። አሁን ሽሮ ነው የሚመስለው፣ የገብስ አይመስልም። ጥቅሙ ግን ከሽሮ ይሄ ይበልጣል። ይሄ ጠቀሜታ አለው። ሩቧን ለብዙ ጊዜ ይሆናል ማለት እንደዚህ አሰራር ሩቧን ገዝታችሁ በጣም ለብዙ ጊዜ ሁለት ማንኪያ እንደዚህ ከሆነ ለሁለት ሰው በጣም በቂ ነው። ጨው መቅመስ። ለእኔ በቂ ነው። እናንተ ጨው እና አሁን ወደ ማቅረብ ነው የምንሄደው። እንጀራችን እናቀርባለን ማለት ነው። የሚገባው ስለበሰለ እንጀራ አቅርቤያለሁ። አሁን ቀምሰዋለሁ። Wow፣ በጣም ነው የሚጣፍጠው። ከሽሮ ይልቅ በጣም ይሄ ይጣፍጣል። እናንተም ሰርታችሁ ሞክሩት። አሁን እንዳልኳችሁ ገብስ ርካሽም ነው፣ ጠቀሜታም አለው። በኑሮ ውድነት በአሁኑ ሰዓት ደግሞ በርካሹ 28 ነው ኪሎ። 28 በደንብ ተለቅሞ ታጥቦ አስጥታችሁ ከደረቀ በኋላ አስፈጭታችሁ እየወፈረ ይመጣል ማለት ነው እና አሪፍ ነው። እንደዚህ መጠቀም ትችላላችሁ። የሚገርማችሁ ነገር ያው በሁለት ማንኪያ ነው እኔ ያረኩት፣ አይታችሁኛል። ሁለት የሾርባ ማንኪያ ነው እንደዚህ ሆነው ሲንተከተክ።